ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ውስጥና ከባህር ማዶ ለሰዓቱ የተሰነዱ ስፖርታዊ ዜናዎች ወደ እናንተ የሚደርሱበት ጊዜው አሁን ነው። ከስፖርታዊ ዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። እንደተለመደው የሀገር ውስጥ ስፖርታዊ ዜና ቀዳሚ ይሆናል። በኮስታሪካ አስተናጋጅነት በሚካሄደው የ2022 ከ20 ዓመት በታች የሴቶች ዓለም ዋንጫ ላይ ለመካፈል የማጣሪያ ጨዋታውን በማድረግ ላይ የሚገኘው የኢትዮጵያ ከ20 ዓመት በታች ሴት ብሔራዊ ቡድን ከቦትስዋና ጋር ላለበት ጨዋታ ወደ ስፍራው አቅንቶ በሰላም መድረሱ ተገልጿል። በስፍራው የሚገኘው ባልደረባችን አሸናፊ ዘለሌ ተከታዩን መረጃ ልኮልናል፣ እንደሚከተለው ይቀርባል።
ኮስታሪካ በምታስተናግደው የዓለም ከ20 ዓመት በታች ብሔራዊ ቡድኖች ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ለማለፍ ያለው እድል ሰፊ እንደሆነም እየተጠቆመ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽንም ትኩረት ሰጥቶ በሴቶች ላይ የሰራ መሆኑም ነው የጠቆመው። የተለያዩ ክለቦች ውስጥ የሚጫወቱና ብሔራዊ ቡድኑን አሁን እያገለገሉ የሚገኙት ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን አባላት ለቀጣይ የተሻለ ብሔራዊ ቡድን ኢትዮጵያ እንዲኖራት ጠንክረው መስራት እንደሚጠበቅባቸውም እየተጠቆመ ነው የሚገኘው። የተለያዩ ክለብ አሰልጣኞችም ብሔራዊ ቡድኑ ከዚህ ቀደም ባመጣው ውጤት ደስተኛ መሆናቸውን የገለጹ ሲሆን አሁንም ልጆቻቸውን ያለ ስስት ለብሔራዊ ቡድን እየለገሱም ይገኛሉ። በቀጣይ ሉሲዎቹን ይተካሉ የተባሉት ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን አባላት ወደ ቦትስዋና ጋቦሮኒ ትናንት ማለዳ ላይ ማምራታቸው ይታወሳል። በቦትስዋና ጋቦሮኒም ካረፉ በኋላም ሌላኛውን የአውሮፕላን በረራ በማድረግ ወደ ፍራንሲስ ታውን አምርተዋል። በፕሬስቴጅ ሆቴልም ቆይታቸውን በማድረግ ጨዋታቸውን የሚያከናውኑ ይሆናል። ትናንት ብሔራዊ ቡድኑ ከቦሌ ኤርፖርት ማለዳ ላይ ከተነሳ በኋላ በቀጥታ ወደ ጋቦሮኒ አምርተውም ጋቦሮኒ ላይ ካረፈም በኋላ ወደ ፕሬስቴጅ ሆቴል በማምራትም የተለያዩ ቀለል ያሉ የማላቀቅ ስራዎችን መስራትም ችሏል። ብሔራዊ ቡድኑ በብሔራዊ ቡድን ውስጥ 20 ያክል ተጫዋቾች የተካተቱ ሲሆን ጨዋታውን የሚያደርገውም ለዓለም ዋንጫ ማጣሪያ ነው። ብሔራዊ ቡድኑ ከቦትስዋና አቻው ጋር ነው ጨዋታውን የሚያከናውነው። ከፍተኛ የአየር ሙቀት እንዳለውም እየተገለጸ ነው የሚገኘው። እዚህ እኛም እንደ ናሁ ቴሌቪዥን እዚህ ባየነው መሰረት ብሔራዊ ቡድኑ ጥሩ መነቃቃት ላይ እንደሚገኝም አይተናል። የብሔራዊ ቡድኑ አሰልጣኝ ፍሬው ኃይለ ገብርኤል እንደሚገልጸውም ከሆነ ብሔራዊ ቡድኑ ይህንን ጨዋታ ማሸነፍ ግድ እንደሚለው እየጠቆመ ይገኛል። ሁሉም ተጫዋቾች በጥሩ ጤንነት ላይ የሚገኙ ሲሆን ከብሔራዊ ቡድኑ የሚጠበቀውን ነገር ለማድረግም መዘጋጀታቸውን ተጫዋቾቹ እየገለጹ ይገኛሉ። ይህ ብሔራዊ ቡድን ከቦትስዋና አቻው ጋር በደርሶ መልስ ጨዋታውን ካከናወነ በኋላ ሌላ ጨዋታ ወይንም ለዓለም ዋንጫ ጨዋታ የሚጠብቀው እንደሚሆንም ነው የተጠቆመው። በርከት ያሉ ልጆችንም ከአካዳሚ እየተጠቀመ የሚገኘው አሰልጣኝ ፍሬው ኃይለ ገብርኤል የተሻለ ቡድን በመስራት ከሚታወቁ ኢትዮጵያውያን ወጣት አሰልጣኞች መካከል አንዱ እንደሆነም ይታወሳል። በተመሳሳይ ቅጣው የኢትዮጵያ ብሔራዊ ቡድን የግብ ጠባቂዎች አሰልጣኝ በኢትዮጵያ ብሔራዊ ቡድን በአየር ኃይልና እንዲሁም ደግሞ በተለያዩ ክለቦች ውስጥ በመጫወት ሀገሩን ከዚህ ቀደም ማገልገሉ ይታወሳል። አሁን ደግሞ ታዳጊዎቹ ላይ ከፍተኛ የቤት ስራን እየሰራ እንደሚገኝም ለማየት ችለናል። ለናሁ ቴሌቪዥን ለተጠናከረው ዘገባም አሸናፊ ዘለሌ ነኝ፣ ቦትስዋና ጋቦሮኔ።